ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች፣ እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሰላማችሁ ይብዛ በያላችሁበት እያልኩኝ ይሄ ኢትዮጵያም ያላችሁ እንዲሁም በውጭ ዓለም ያላችሁ ሰላም እንደምትሆኑ ባለሙሉ ተስፋ ነኝ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ፣ ከጉዞ ጋር ማለት ነው። ሁልጊዜ አንቸው ተጓዥ ነን፣ ግድ ነው እንግዲህ ስራ እስከሆነ ድረስ መጓዝ ነው። ሁሉ ሰላም አለን አለን። ክብሩ ይስፋ ለመድኃኒዓለም፣ ሰላም ነኝ። እንግዲህ ዛሬ የሆነ ቦታ እየሄድኩኝ ነውና ያው ለስራ ነው፣ የማስተካከለው ነገር ነበረኝና ወደ ስራ ቦታ ሄጄ እየተመለስኩ ነው ማለት ነው። ስለዚህ ዛሬ አንድ እኔን መሰል እህቶቼ አንድ መልእክት አስተላልፋለሁ። ባየሁት ገጠመኝ ማለት ነው። አንድ ገጠመኝ አይቻለሁ እና እሱን ልክ እኔን መሰል እህቶቼ ስለሚኖሩ በስደት ዓለም ለእነሱ መልእክት አስተላልፋለሁ ማለት ነው። ይህ ምንድን ነው? በውጭ ዓለም የምንኖር፣ በተለይ በስደት እንደዚህ ባደጉ ሀገሮች፣ ወደ አሜሪካ፣ ወደ አውሮፓ ባሉ ሀገሮች የሚኖሩ የተሻለ ነው ብዬ አስባለሁ። ግን ደግሞ እንደዚህ አረብ ሀገራት ብዙ ያን ያህል ስላልሆነ ያው በጣም hard ነው የሚሰራው ስራ ማለት ነው። ስለዚህ ያን ስራ እየሰራን ደግሞ እኛ ውጤት ሲኖረን ነው ሁሉም ነገር ተስፋ የሚኖረው ማለት ነው። ስለዚህ እንግዲህ አንድ ሰው አንድን ነገር ለመስራት፣ አንድን ነገር ከግብ ለማድረስ መጀመሪያ ምን ይኖረዋል? ሀሳብ ይኖረዋል። ያን ሀሳብ ያለመውን አላማ ካሰበበት ለመድረስ ለአላማው ደግሞ ጥሩ የአስተሳሰብ ለውጥ መኖር አለበት ማለት ነው። ስለዚህ ማዳም ቤትም ሆነ ቤትም ተከራይተን የምንሰራ፣ በስደት ዓለም የምንኖር ስደተኞች ማለት ነው። የምር እኔን ጨምሮ ማለት ነው። ስደተኛዋ እኔን ጨምሮ ማለት ነው። ሰርተን ብራችን የት ነው የምናኖረው? ሁሉንም አይደል፣ በከፊል ነው። ለምሳሌ ዛሬ አንዲት ያጋጠመኝ እህቴ ማለት ነው፣ ኤምባሲ ውስጥ ያገኘኋት ቤት ገዝታለች። ቤት የገዛችው በውክልና ነው። ያ ውክልና ደግሞ በሷ ስም ሳይሆን፣ በቤተሰብ ሳይሆን በሌላ ሰው ነው። ስለዚህ ይሄ የገዛችው ቤት እሷ አሁን ስትሄድ ምን ያህል እርግጠኛ ናት የእሷ ለመሆኑ ማለት ነው። በእጇ ይገባል አይገባም የሚለውን ደግሞ ቆይተን እናያለን፣ እንሰማለን፣ አደርሳችኋለሁ። የገዛችው እንግዲህ ይገርማል ብቻ የምር ከባድ ነው። የገዛችው በጓደኛዋ ስም ነው። ጓደኛ ማለት ያው በፍቅረኛዋ ማለት ነው። ስለዚህ ቤተሰብ እሷ ለሱ ብር እንደምትልክ አትናገርም ማለት ነው። የተወሰነ ብር ለነሱ ለወጭ ምናምን ትልካለች። እነሱ ያው ከልጅቷ ብር አንዳንዴ እንደሚቀበል በአካባቢው ሁኔታም ቢያውቁ ግን ትክክለኛው በጣም ብዙ ብር እንደምትልክለትና ከምንም በላይ ብዙ ወጪ ያወጣችበት ቤት ተገዛ የተባለው በልጁ ስም ነው። እና ያ ቤት አሁን ለሷ መሆኑ በጣም እያጠራጠራት ነው። ምክንያቱም ሁሉ ነገር አሁን ቤቱ ተሰርቶ በቃ የቤት እቃ ምናምን ነው የቀረው። ግን አሁን እሷ ለመሄድ ትንሽ ወራቶች ነው የቀሯት። ለመሄድ ስታስብ ደግሞ እየሰማችው ያለው ነገር በጣም ጥሩ አይደለም። ምክንያቱም ምንም ከቤቱ እንኳን ሰው ባይኖርበት ልጁ ማለት ነው በዝግጅት ላይ ነው ያለ ሊያገባ ማለት ነው። ቤቱ ግን የተሰራ ብሩ በሷ ነው። ስለዚህ አሁን ልጅቷ 2 ወር ናት፣ አንድ ለመሄድ አንድ ለመቅረት ማለት ነው። እኔ መከርኳት፣ ቆይ ነው ያልኳት። ምክንያቱም ብትሄድም ምንም የሚገጥማት ከዚህ የበለጠ ስለሚሆን እዚያው ትንሽ ቆይታ ሁሉን ነገር አጣርታ መጨረሻ ላይ እውነቱን ስታቅ የራሷን ውሳኔ ትወስናለች ማለት ነው። ስለዚህ አሁን እሷ እንደሰማችው ልጁ ሌላ ጓደኛ አለችው፣ በቅርብ ቀን እንደሚጋቡ ከሌላ የእሷ ጓደኞች ነው የሰማችው ማለት ነው። በእርግጥ ቤቱ በሱ ስም ቢሆንም ምናልባት በመክሰስ የሆነ ነገር በማድረግ ልታገኝ ትችላለች። ግን እጅን በእጅ የቆረጥኩት ራሷ ሰጥታ ራሷ መክሰስ፣ ይሄ ሁሉ አሁን ገና ያንን ያወጣችውን ብር እንደገና ወደ እሷ ለማስመለስ የምትለፈው ልፋት አስባችሁታል? እስኪ እናንተ ፍረዱት። የምር ቆይ ለምንድን ነው ግን እኛ በውጭ ዓለም ሀገር የምንኖረው? አሁን እኔ ከማንም አውቄ ከማንም እንትን ብዬ ሳይሆን የራሴን ሀሳብ ነው። ለምንድን ነው ብሯን ይዛ፣ okay ፍቅረኛ ይኖራት፣ ማንም ሰው ሊኖረው ይችላል። ግን ፍቅር የሚገዛው ፍቅር በፍቅር ነው እንጂ በገንዘብ ላይሆን ይችላል። አይሆንም ደግሞ፣ ምክንያቱም አሁን ፍቅር የሌለበት ቤተሰብ አሰልች ስብሰባ ነው የሚሆነው እና ስለዚህ አሁን እሷ ምን ማድረግ አለባት? እንግዲህ ልጁ እስካሁን ድረስ የሚላት በቃ ያው በፊት ነይ ነይ ምናምን መቼ ትመጫለሽ ምናምን ነበር። አሁን ግን ትንሽ ቆይ ነው የሚላት። ትንሽ ቆይ የሚላት እስኪያገባ ድረስ ሲሆን ይሄ ሁሉም ጥያቄ ነው። እና ብንችል ብንችል ማለት ነው የምር እውነቴን እኔ በጣም አዝናለሁ። ምንም ይሄ ነገር አጋጥሞኝ ባያውቅም እግዚአብሔር ይመስገን እስካሁን አላጋጠመኝም። እንዲያጋጥመኝም ጸሎት አደርጋለሁ ማለት ነው። ብንችል ብንችል ቢያንስ እንኳን ማለት ነው ከልጁ ጋር ያላት ግንኙነት እውነተኛ ፍቅረኛዋ ከሆነ ሊሆንም ቢችል ሁሉን ነገር ቤተሰብ ማወቅ ነበረበት። የምር ከቤተሰብ የሚሸሹ ወንዶች ለምዶ ታውቃላችሁ፣ እነዚህ ለጥቅም ነው። የምር ቤተሰብ ጋር መገናኘት አይፈልጉም። አሁን እሱ ልጁ ከቤተሰብ ጋር ብዙ እንዲገናኝ አይፈልግም። አንቺ ስትመጭ ነው የሚላት። ስለዚህ በጣም እንዋደዳለን፣ በጣም በቃ ፍቅራቸው እንደምታወራኝ ከሆነ እንዴት ነው በቃላት ለመግለጽ ይከብዳል። እውነት እኔ ግን ሳስበው ማለት ነው ፍቅርን የሚገዛው በፍቅር ነው እንጂ በገንዘብ አይሆንም። ስለዚህ በገንዘብ ካልሆነ ይሄ ልጅ የልጅቷን ቃል ጠብቆ እሷ ስትሄድ ይጋባሉ ማለት ነው። ግን ልጅቷን የማይፈልጋት ከሆነ ለገንዘብ ከሆነ በጎን ያለችውን ጓደኛውን የሚወዳትን አግብቶ ይችን በሚሸኛት ይሸኛታል ማለት ነው። አሁን አሳዛኙ ህይወት የማን ነው? እኔ ጋር ያለችው ያው ጓደኛዬ የእሷ ነው ማለት ነው። ያችኛዋስ ቢሆን በጎን ለሱ ፍቅረኛ የሆነችው ምን ያህል ብታምነው ነው? የእሷ ገንዘብ እንዳልሆነ እያወቀች እንዴት ትገባለች? እኔ ሁሉም ጋር ጥያቄ አለኝ። እዛችኛዋም ማለት ነው ሰው ባልሰራው እንዴት ይጠቀማል? ለምሳሌ ግን ወንዶች አንዳንድ ጊዜ ወንዶች የኔ ነው ምናምን ብለው የሆነ ብዙ መላ ይደረድራሉ። የምር ወንዶችም እንደዚህ እንደሆኑ ሴቶችም በሴቶችም ዙሪያ አለ። ስለዚህ ብቻ ልቦና ይስጠን። እኔ አሁን ልጅቱን ቆይ ነው ያልኳት። ያው እሷም ለመቆየት ነው ያሰበች። አሁን ከምንም ከምንም በላይ ቤተሰብ አለማወቁ ነው ችግሩ ማለት ነው። ቤተሰብ አብቆ እንኳን ቢሆን እነሱ ብዙ ነገር ያደርጉላታል ማለት ያግዟታል። ቢያንስ መደረግ ያለበትን ነገር ከሰሱ ምንም ያግዟታል። አሁንም እነሱ ያው ከሆነ በኋላ ቢሆንም ሊያግዟት ይችላሉ ማለት ነው ቤተሰብ እስከሆኑ ድረስ። ግን መሆን የለበትም ነበር እንደዚህ። ምክንያቱም ሁሉ ነገር ይደርሳል።
እዚህ አረብ ሀገር ሆናችሁ በውክልና በጓደኛችሁ ስም ፌስቡክ በተዋወቃችሁት፣ ዩቱብ ላይ በተዋወቃችሁት ቤት የምትገዙ ሰዎች እርማችሁን አውጡ። የምር እርማችሁን አውጡ። እንዴ አይደርስም እንዴ ስትሄዱ? እኔ አሁን ለምሳሌ የሆነ ጓደኛ ቢኖር የምሰራበት ብር አጣው፣ አንቺ እዚህ ስለሆንሽ የተወሰነ ብር ጥሬ ብር ይኖርሻል ስጭኝ ምናምን ቢለኝ በወንድምነት ላበድረው ሊሰራ ይችላል፣ የተወሰነ ማለት ነው። እሱም ደህና ብር ሳይሆን የተወሰነ። ነገር ግን ሙሉ ንብረቴን በሱ ስም ቤት አልገዛም። ለምን? ቤተሰብ አለኝ። በቤተሰቦቼ ስም አልገዛም እንዴ? ከሆነም ደግሞ ይሁንም ከተባለ ሁሉን ነገር ለቤተሰብ አሳውቄ እነሱ ሁላ አብረው ኑረውበት ነው ቤቱ እንዲገዛ ማደርግ እንጂ በእኔና በሱ ብቻ አላደርግም። እና ለዛሬ ነበረን ይሄን ይመስላል። እስኪ እንግዲህ comment ላይ አስቀምጡ። አመሰግናለሁ።